ሰላም የቻናል ተከታታዮች፣ እዚህ የምታዩቸው የአሜሪካ ሴናተሮች ናቸው። በዚህ በግራ በኩል የምታዩት የሴናተር ግራሃም ይባላል እና እነዚህ ትልቅ ሴናተሮች በእስራኤል ተገኝተው ወደፊት ስለሚደረገው በተለይ በዚህ በጋዛ ጉዳይ ላይ አብረው ምን መደረግ እንዳለበት ከተለያዩ የአረብ አገሮችና እንደዚሁም ከእስራኤሉ ጠቅላይ ሚኒስትር ጋር ከተወያዩ በኋላ ለጋዜጠኛ የሰጡትን መግለጫ ነው የምናየው። ያው እንግዲህ ድምፁን እንግሊዝኛ ስለሆነ ድምፁን ጠፈት አድርገ ነው ያሉትን እንደው አጠቃላዩን ሀሳብ እንትን ለማለት ነው እና በጣም interesting ስለሆነ ለማቅረብ ወደድኩኝ ማለት ነው። እንግዲህ እዚህ ላይ እንደምታያቸው አሁን ይሄ የሚናገረው ሴናተር ምንድን ነው የሚለው? ለፓለስቲኒያኖች ሁለት ምርጫ እንዳላቸው በፊት እንግዲህ እንደምናስታውሰው ፕሬዚዳንት ትራምፕ እና ከዛ ከጋዛ አካባቢ የፓለስቲኒያን ሕዝብ ለቆ ወደ ጆርዳን እና ወደ ሲናይ በረሃ መመለስ መሄድ እንዳለባቸው ተናግሮ እንደነበረ ሁላችንም እናስታውሳለን። አሁን እነሱ የሚሉት እንግዲህ ከእንትናም ጋራ ከዚህ ከጆርዳኑ ንጉስ ጋር ከተነጋገርን በኋላ እና ይሄኛው ምርጫ እንዳለ መሆን እንዳለበት አምነናል ነው የሚለው። የግድ በፍላጎታቸው ብቻ ከዛ እንዲነሱ፣ በፍላጎታቸው ብቻ ከዛ እንዲነሱ፣ ፍላጎት የሌላቸውን ግን እዛው ማስቀረት ይቻላል። የግድ ሁሉንም በጉልበት መወሰድ የለበትም የሚል አመለካከት ነው እያቀረቡ ያሉት። እንግዲህ እንደዛ ሲሆን ግን በፍጹም ሐማስ ከእንግዲህ ወዲያ እዛ ጋዛ ላይ ምንም አይነት power ሊኖረው እንደማይገባ እና የሐማስን power ማዳከም ግን ዋናው ትልቁ የአሜሪካና የእስራኤል ዓላማ እንደሆነ ተናግረዋል። ለዚህም እንግዲህ እንደ ማስረጃ ያቀረቡት ምንድን ነው? ሐማስን ከዛ ማዳከም የሚቻልበት የተለያየ ሁኔታዎች አለ ብለዋል። ለምሳሌ የሚጠቀሱት ምንድን ነው? ለምሳሌ በሁለተኛ የዓለም ጦርነት እንግዲህ እንደምታውቁት ጀርመን እና ጃፓን በሁለተኛ የዓለም ጦርነት radical ኦች፣ ህዝቡ radical ነበረ እና የሌላውን ዘር ለማጥፋት የተነሱበት ሁኔታ ነበር። ያው ሂትለር ማለት ነው የተነሳበት ወቅት ነበረ እና በዛን ሰዓት በሁለተኛ የዓለም ጦርነት ያው የሂትለር እና ማለት እነዚህ radical የሆኑት የጃፓን እና የጀርመን ጦር ከተሸነፈ በኋላ ምንድን ነው ያደረግነው ነው የሚሉት። እኛ በፍጹም ከዛ በኋላ ያንን አካባቢ አልለቀቅንም፣ ግን ያንን idea radical የሆነውን ህዝብ አስተሳሰቡን ለመቀየር ምንድን ነው ያደረግነው ነው የሚሉት። መጀመሪያ እዛ ያሉትን ስልጣን ላይ የነበሩትን አስወገድን። ከዛ በኋላ ወጣቶችን ሌላ አስተሳሰብ ያላቸውን ካስተማርን በኋላ empower አደረግናቸው፣ በተለያዩ ቦታ ላይ አስቀመጥናቸው እና የህዝቡን አመለካከት እዛው ሆነን ቦታውን ሳንለቅ ማለት ነው ካሸነፍን በኋላ እንደዛ አደረግን፣ እዛው እንዲቀመጡ አደረግን እና በዛ የተነሳ አሁን በጀርመንም ሆነ በጃፓን ጥሩ የሆነ ዲሞክራት የሆኑ ሰዎች መፈጠር ችለዋል እና still የኛ እዛ አልለቀቅንም። እስካሁን ድረስ የኛ existence እዛ አለ፣ የኛ military base እዛ አለ፣ በጃፓንም ሆነ በጀርመን እና ሁልጊዜ እንከታተላቸዋለን እና እዚህም በተመሳሳይ ሁኔታ በፓለስቲኖች ላይ ማድረግ ይቻላል። እኔ ከዚያ አንሄድም ያሉትን እዛው አስቀምጦ ግን ሐማስን power ካሳጣነው በኋላ በእርግጥ እኛ አረብኛ አናገርም፣ ግን በዛው በአረብ ሀገሮች ለምሳሌ እንደ ሳውዲ አረቢያ እና እንደ አረብ ኤሚራት ያሉትን የአረብ ሀገሮች እዛ አካባቢ ላይ በማምጣት ይህንን radical የሆነውን አመለካከት ከዛ ማጥፋት ይቻላል። እና እንግዲህ እንደ ሴናተሮቹ አነጋገር ምንድን ነው የሚሉት? እንትኖች ሳውዲ አረቢያና አረብ ኤሚራቶች ወደ ትክክለኛው ዲሞክራሲ የሆነ አመለካከት እየተቀየሩ ነው። ራሳቸውን modernize እያደረጉ ነው። ስለዚህ እነሱ ወደዚህ በመምጣት ይህንን radical የሆነውን አመለካከት ማለትም እንግዲህ እዚህ አንድ ፓለስቲናዊ ለዚህ ለዘመናት ሲወለድ እስከሚሞት ድረስ፣ እስከሚያረጅ ድረስ እስራኤልን መግደል፣ እስራኤልን አጥፋ፣ እስራኤል ጠላት ነው እየተባለ ያደገ ስለሆነ ይህንን አመለካከት ከዛ የሚያጠፋ አመለካከት እንዲሰፍን በነዚህ በአረብ በሚናገሩ ሀገሮች አማካኝነት ሁኔታውን መቀየር እንችላለን እና በዚህ መልኩ የግድ ሁሉም መነሳት የለባቸውም የሚል አመለካከት ነው ያላቸው ማለት ነው። እና እንግዲህ አንዱ አመለካከት እና ከተለያዩ ጋዜጠኞች እንግዲህ የተለያየ አይነት ጥያቄ ቀርበዋል። ሌላው ትልቁ ነገር ምንድን ነው? እና አሁን እኛ ዋናው እንትን ጠላት ማለትም በጣም ለአሜሪካም ሆነ ለእስራኤል ትልቁ አሳሳቢ እና በጣም አደገኛ የሆነው እነዚህ እነ ሂዝቦላን እና ሐማስን እና ሁቲ የሚባሉትን back ሆኖ እንትን እያገዘ ያለው ትልቁ እንትን head of the snake ማለት ነው ብለው ነው የሚጠሩት። Head of snake ኢራን ነው እና ኢራንን ነው መዋጋት ያለን። በተለይ ኢራን በፍጹም የኒውክሌር አቅም እንዳይኖረው ማድረግ መቻል አለብን። ያን ደግሞ በፍጹም አሁን ያለው የአሜሪካ መንግስት ትክክለኛ አመራር ስላለ በዚህ ላይ ከፍተኛ እንቅስቃሴ እናደርጋለን። አሜሪካን እንትንን ታዳክማለች፣ ኢራንን ታዳክማለች እና በዛ መልኩ ከፍተኛ እንቅስቃሴ ይደረጋል ነው ያሉ። ያችም ሴናተር ነች እና ያው እንግዲህ እንደተባለው ማለት ነው ኢራንን አንደኛ የኒውክሌር አቅሙን neutral ማድረግ፣ በፍጹም ኒውክሌር እንዳያገኝ፣ ማብላያ እንዳይኖረው ወይም ደግሞ የኒውክሌር ቦምብ እንዳይኖረው ማድረግ ትልቁ ጎላችን ነው ነው የሚሉት። ዋናው ትልቁ ነገር ያ ነው። ሌላው በኢኮኖሚ ማዳከም ኢራንን እና ዙሪያውን ሁል ጊዜ በጥንቃቄ መጠበቅ እና በተለይ sanction እና ማዕቀብ ማድረግ፣ በኢራን ላይ በጣም ከፍተኛ የሆነ sanction በማድረግ፣ ምክንያቱም እነዚህን ሁሉ እያንቀሳቀሰ በእስራኤል ላይም ሆነ እነዚህ አሁን hostage ኦች እነዚህ እንዲያዙ ያደረጉትን ሁሉ back ሆኖ ከዛ ከኋላ ሆኖ ሁሉን የሚያደራጀው ኢራን ስለሆነ በኢራን ላይ ከፍተኛ የሆነ ክትትልና ከፍተኛ የሆነ sanction ማዕቀብ በማድረግ፣ military ውን በማዳከም፣ በማንኛውም ነገር ከእንግዲህ ወዲያ ዙሪያውን ከበን ማጥቃት ያለብን ኢራን ነው። ኢራን ዋናው ከፍተኛው የ Western ጠላት እና የእስራኤልም ጠላት የሆነው እና የዲሞክራሲን በፍጹም ዲሞክራሲ ጠላት ናቸው ብለን ስለምናምን በኢራን ላይ ከፍተኛ እንቅስቃሴ ማድረግ አለብን። ምክንያቱም ኢራኖች የሚያስቡት ሶስት ዓላማ አላቸው ብለው ነው የሚናገሩት። አንደኛው ዓላማቸው ምንድን ነው? ኢራኖች የሱኒን የእስልምና ሃይማኖት በማጥፋት የሺኢትን እስልምና ሃይማኖት በሁሉም በ Middle East ማስፋፋት ማለት ነው። ይህን ደግሞ ሳውዲ አረቢያና የአረብ ኤሚራቶች በጣም የሚቃወሙት ነገር ነው። አንዱ ይሄ ነው። ሁለተኛው የ Jewish state ን ከምድረ ገጽ ማጥፋት፣ ምናልባትም ከ Middle East ውስጥ በፍጹም እንዲጠፋ ማድረግ። ይሄ ሁለተኛው የኢራን ትልቁ ዓላማና እየሄደበት ያለው ሁኔታ ነው። ሶስተኛው ምንድነው? Western allies የሚባሉትን የምዕራባውያን ሀገሮችን ከ Middle East ወይም ደግሞ ከአረብ ሀገሮች ማባረር። ይሄ ሶስቱ ነገር ስለሆነ ይሄ common ጠላታችን ነው። ስለዚህ ኢራን common ጠላትነቱ ለእኛ ብቻ ሳይሆን ለአረቦችም ስለሆነ በጋራ እንዋጋዋለን ወይም ደግሞ በጋራ እስከ መጨረሻው ድረስ ኢራን እስከሚዳከምና አቅም እስከማይኖረው ድረስ ከእንግዲህ ወዲያ በከፍተኛ ደረጃ እንሰራለን የሚል አመለካከትን ይዘው ነው የቀረቡት። በተለይ ይሄ hostage ኦች እነዚህ የተማረኩትን የእስራኤል በዚህ በ October 7 ላይ በተደረገው አደገኛ የሆነ የሐማስ አስደንጋጭ የሆነ በእስራኤል ውስጥ ገብቶ ያደረገውን የማረከውንና ብዙ ሰው ገሎ እንደሄደው ሁላችን እናስታውሳለን። እንደዛ አይነቱን ክስተት እንዲፈጠር ያደረጉትም ሁሉ ኢራኖች ስለሆኑ በኢራን ላይ ከፍተኛ ዘመቻ እናካሄዳለን የሚል አመለካከት ነው ያላቸው። እንግዲህ ያ ነው። ሌላው የተጠየቁት ነገር ምንድን ነው? እንግዲህ እንደምታውቁት ICC የሚባለው International Criminal Court ሀግ የሚገኘው ማለት ነው። እና በእስራኤል ጠቅላይ ሚኒስትር በናታንያሁ እና በ military ጀነራሎቹ፣ በእስራኤል military ጀነራሎች ላይ የእስር እንትን አውጥቷል ማለት ነው። ሁላችንም እናስታውሳለን። እና criminal እንትኖች ናቸው፣ military criminal ኦች ስለሆኑ መታሰር አለባቸው። በፓለስቲኖች ላይ እንደዚ አይነት ግፍ ስለሰሩ መታሰር አለባቸው የሚል international ሀግ የሚገኘው ማለት ነው አድርጎ እንትን ብሎ እና ያንን ደግሞ ተቃውመውታል። እና አሜሪካኖች በጣም ተቃውሞ እንደገና በዛ ላይ በ International Criminal Court ላይ ባሉ ዳኞች ላይ አሜሪካን ማዕቀብ እንትን ብላለች እና በእነሱም ላይ ከፍተኛ የሆነ እርምጃ ለመውሰድ ዝግጅት ላይ ነን። እና አንደኛው እንግዲህ እንደዛ ካደረጋችሁ እንግዲህ International Criminal Court በተለይ በዓለም ውስጥ ግፍ የሚሰሩትን ሁሉ ላይ law and order የዓለምን ለማድረግ ነው እየጣረ ያለው እና ይሄ ነገርን አያበላሸውም ወይ? ለምሳሌ ፑቲንን አንስተው ነበረ። ስለ ፑቲንስ ምን ታወራለህ? እንግዲህ International Criminal Court በእስራኤሉ ጠቅላይ ሚኒስትር በናታንያሁ ወይም ቢቢ ነው የሚሉት አሜሪካኖች ላይ ብቻ ሳይሆን በፑቲንም ላይ አድርጓል ብሎ ሲጠይቁት ምንድን ነው ያለው? ሴናተር ግራም ምንድን ነው ያለው? ፑቲንና ቢቢ ወይንም ደግሞ የእስራኤሉን ጠቅላይ ሚኒስትር አንድ ማድረግ የለብን። እዚህ ላይ የምታዩት በነገራችን ላይ ይሄ የቻይና ወይ የጃፓን መልክ ያለው የአሪዞና ሴናተር ነው። ያው እንግዲህ አሜሪካን ደስ የሚለው ዲሞክራሲው ነው። ሁሉም እውቀት እስካለው እና ለዛ ችሎታ እስካለው ድረስ በከፍተኛ ደረጃ ላይ ይቀመጣል። ይሄ የምናየው ሰው የአሪዞና ሴናተር ነው። እሱም ያው ሀሳብ እየሰጠ ነው ማለት ነው። የአሜሪካን ሴናተር ነው። እና ሴናተር ግራም ያለው ምንድን ነው? እንደዛ ከሆነ ልክ አይደለም። ፑቲንንና ቢቢን ወይም ደግሞ የናታንያሁን በአንድ መልክ በአንድ አይን ማየት የለብንም። የእስራኤሉ ጠቅላይ ሚኒስትር በዲሞክራሲ በምርጫ የተመረጠ ነው እና እንዳውም አንዳንድ ነገሮችን አጠፋ ተብሎ እንኳን በሳምንት ሶስት ጊዜ ፍርድ ቤት እየቀረበ እየተከሰሰ ያለ ጠቅላይ ሚኒስትር ነው። ዲሞክራሲ በእስራኤል ውስጥ አለ። ግን የፑቲንንና ስለዚህ ፑቲን ያው እንደምታውቁት በብዙ ነገር የሚያጠፋው ነገር ስላለ ፑቲንንና የእስራኤሉን ጠቅላይ ሚኒስትር በአንድ አይነት መልክ ማየት የለብንም። ስለዚህ ስለ ፑቲን አያገባንም። ግን በእስራኤል ላይ ስላደረጉት ነገር፣ በእስራኤል ጀነራሎች ላይ፣ በእስራኤል ጠቅላይ ሚኒስትር ላይ፣ ምክንያቱም እነዚህ የእስራኤሉ ጠቅላይ ሚኒስትር ናታንያሁና ጀነራሎቹ ለዲሞክራሲ ሲሉ በሀገራቸው ላይ ለሚፈጸመው አንድ እንቅስቃሴ በተለይ ኢራን በሚያደርጉት ወይም ደግሞ ሌሎች terrorist ኦች ለሚያደርጉትን ጥፋት ለመቋቋም በተለያዩ ሀገር ውስጥ የግድ መሄድ አለባቸው። በተዘዋዋሪ መንገድ ይህን እንቅስቃሴ እንዳይኖር ለማድረግ የታሰበ ሸር ስለሆነ ያንን እንቃወማለን። ስለዚህ ይሄ International Criminal Court የሚባለውን አቋም በፍጹም አንደግፈውም፣ እንቃወማለን የሚል አመለካከት ነው እና ይህንን ይመስላል። ስለዚህ እንግዲህ በጣም ከፍተኛ የሆነ ጥያቄና መልስ ነበር። በጣም interesting ነበር። I hope ሀሳቡ understand እንዳደረጋችሁት አምናለሁ። እና አሁን ደግሞ እስቲ ስለ ኤርትራ እናያለን። ኤርትራ እነዚህ የምታያቸው ወጣቶች ናቸው። እንግዲህ እዚህ ጋር እንደምታያቸው በጣም ወጣት ልጆች ናቸው። ይቅርታ፣ እነዚህ የምታያቸው ማለት ነው ወጣት ልጆች ናቸው። የኤርትራ እንትን የሚላቸው ማለት ነው። የኤርትራ መንግስት እየመለመለ የሚያሰለጥናቸው ወታደሮች ናቸው። በጣም ልጆች ናቸው። እና አምነስቲ የ Human Rights Watch የሚባለው ነው ያወጣው ይሄንን እንትን። እንግዲህ Eritrean government maintained an iron grip in its population at home and abroad, and it continued to repress the population human right, including freedom of opinion, religion, and expression, and Forced some children፣ እንግዲህ ይታያችሁ ህፃናቶችን፣ some children and much of its adult population into indefinite military national service abroad ይላል። እና እነዚህ እንግዲህ ተመልከቱ፣ እንደዚህ የመሳሰሉ ህፃናቶችን እንደዚህ እንትን እያለበሰ እና የግድ የ military service እንዲያደርጉ እየመለመለ ይገኛል ማለት ነው። ኤሪትሪያ እዚህ ጋር እንደምታዩት ማለት ነው እየመለመለ ይገኛል። እና ይህን እንግዲህ የ Human Rights Watch ትክክለኛ እንዳልሆነ፣ በተለይ የ religion እንትን ሁሉ እንደሌለ፣ የ religion freedom የለም፣ ሰዎች የፈለጉትን ማመን እንደማይችሉ፣ በተለያየ ሰዎች የ freedom of speech እንደሌላቸው፣ በጣም በሚያስገርም ሁኔታ እንትን እንደሚባሉ፣ ትንሽ ነገር ከተናገሩ እንደሚያዙ ያን ያን ሁሉ ነው የሚያመለክተው። እንግዲህ አሁን ሰሞኑን እንደሰማነው ብዙ ሰዎችን even ከ60 ዓመት ድረስ ያሉ እስከ 70 ዓመት ያሉ ሰዎችን ወደ military service እንዲመጡ ተብሎ። እንግዲህ እኔ አንድ ነገር አለ። ያው እንደምናውቀው ኢትዮጵያ እና ኤርትራያን አንድ አይነት culture ያለን ህዝቦች ነን። ይሄ ድሮ የቀረ ቂም መያያዝ፣ ይሄ እርስ በርስ እንትን ለማጣላት መሞከር መቆም አለበት። ስለ እድገት ማሰብ አለብን። የውጭ እንትኖች ይስቁብናል። እኔ ጎበዝ ነኝ፣ አንተ ጎበዝ ነህ አይደለም አሁን ጥያቄው። ዋናው ትልቁ ነገር ስለ ጦርነት ከምናስብ ስለ እድገት እናስብ። ኢትዮጵያ በአሁኑ ሰዓት የምትፈልገው አገሯን ኢኮኖሚዋን ማሳደግ ነው። ህዝቧ ወደ ከፍታ እንዲሄድ ነው፣ ችግርን ለማጥፋት። ስለዚህ የኤርትራ መንግስት በዛው መንገድ ይሄ ስለ ጦርነት ማሰብ፣ ስለ ጦርነት ጉሰማ አቁሞ መሆን ያለበት ምንድን ነው? በጋራ ለማደግ መሞከር። አሁን ለምሳሌ ቀላሉ ነገር ወደቡን በጋራ ብንጠቀምበት በአጭር ጊዜ የኤርትራ ኢኮኖሚ የሚያድግበት ሁኔታ ይፈጠራል። ሁሉን ነገር ዝግትግት ከማድረግ፣ እንደዚህ ጦርነት ወይም ደግሞ ችግር መፍጠር ከማሰብ በጋራ ለማደግ ሁሉ ነገር በቃ ያንም ያረጀ ያፈጀ አስተሳሰብን በመተው በጋራ ለማደግ ልክ ኢሮፒያኖች እንደሚያደርጉት፣ ሌሎች ሀገሮች እንደሚያደርጉት። አሁን ብዙ ጊዜ አስቡ እንግዲህ፣ አሁን ለምሳሌ በሁለተኛ ዓለም ጦርነት ጊዜ ኤርትራ፣ sorry፣ ኢሮፒያኖች እርስ በርስ የሚባሉ የተባሉ ነበሩ። እነ ፈረንሳይን ማንሳት እንችላለን፣ ጀርመን እና ፖላንድ ምናምን። በአሁኑ ሰዓት ግን በጋራ ልክ እንደ አንድ ሀገር በመካከላቸው border የለም፣ በጋራ ይኖራሉ። አንዱ ወደ አንዱ ይሄዳል። ለምሳሌ ጀርመን ለፖላንድ ወደብ በመስጠት፣ ወደብ የሌላት ሀገር ነበረች። Free ወደብ በመስጠት እንደ ፖላንድ በዛ እንድትጠቀምና የራሷን export import እንድታደርግ እንደዛ አድርገው በጋራ በአንድ ገንዘብ እየተዳደሩ ነው። እኛ ጋር ለምንድን ነው እንዲህ አይነት ክፋት የሚፈጠረው? ለምንድን ነው በአንድ ላይ ለማደግ የማንሞክር? እና በተለይ ወጣቶች ትውልድ፣ የኤርትራያኖች ወጣቶች ይሄ ስለ ጦርነት እኔ ጀግና ነኝ ምናምን ጀግና ጀግና መጫወቱን ትተን በጋራ ለማደግ መሞከር መቻል፣ ማሰብ መቻል አለብን። እና በዚህ ላይ ሁላችንም እንትን እንድንል፣ በአሁን ኢትዮጵያ ሰላም ነው የምትፈልገው፣ ጠብ ከማንም ጋር። በእርግጥ ወደብ ጠይቀናል፣ የተወሰደብንን። ኢትዮጵያ እንደሚታወቀው ባለብዙ ወደብ የነበረች ሀገር ነች እና በተለያየ አይነት ተንኮል ወደብ አልባ እንድትሆን ተደርጓል። ያም ሆኖ ኢትዮጵያ ጦርነት አትፈልግም። በሰላማዊ መንገድ በጋራ ለማደግ፣ በጋራ ለመበልጸግ፣ በጋራ እንስራ ነው፣ በጋራ እንኑር ነው። ስለዚህ በዚህ ላይ መናደድ እና እንትን ማለት አያስፈልግም። ምክንያቱም የሚያዋጣውም ያ ነው። የሚያዋጣውም ለሕዝባችን ከስደት ሊያስቆመን የሚችለው፣ ይሄድን የሰው ሀገር ከመቀላወጥ በሀገራችን በጣም ትልቅ እድገት ምርት ማሳየት የምንችለው በዚህ ሁኔታ ነው፣ ስንተባበር ብቻ ነው። ካልተባበርን ግን እንደዚሁ በየውጩ ሀገር ደጅ የመጥናት፣ አንገት የመድፋት ሁኔታ እያየነው ነው። እንዴት እንደሚጫወቱብን በተለያዩ ዓለም ውስጥ እየተሰደድን ማለት ነው። ያ ነገር መቆም አለበት። በጋራ ለማደግ መሞከር አለብን እና ይሄ ጦርነት ጉሰማው ምናምን ቀርቶ በተለይ ያረጀ ያፈጀ አመለካከት ያላቸውን ሰዎች ከዛ በማንሳት modern የሆኑ አመለካከት ያላቸው፣ በጋራ ለማደግ በጋራ ለመበልጸግ የሚጥሩ ሰዎችን በዛ ላይ በማስፈን በጋራ የምናድግበትን ሁኔታ መፍጠሩ የተሻለ ይመስለኛል። እና በተለይ እኔ ለኤርትራ ወገኖች የምለው more freedom እንዲኖር፣ አስተሳሰባችሁ ከዚህ ካረጀው ካፈጀው አስተሳሰብ፣ ይሄ የጦርነት ጦርነት ወጥቶ በሰላማዊ መንገድ በጋራ ለመኖር የሚያስብ አመለካከት እንዲኖራችሁ እመኛለሁ። እንግዲህ ለዛሬ ያመጣሁት ይህን ነው። ስላዳመጣችሁኝ አመሰግናለሁ። Like፣ subscribe አድርጉ። ደህና ሁኑ።